ሴቶችን በልማት ህብረት በማደራጀት የማህበራዊና ኢኮኖሚያዊ ተሳትፏቸውንና ተጠቃሚነታቸውን ለማረጋገጥ እየተሰራ መሆኑ ተገለጸ። በማዕከላዊ ኢትዮጵያ ክልል የሴቶችና ህጻናት ጉዳይ ቢሮ የሴቶች ልማት ህብረት steering ና ቴክኒክ ኮሚቴ የ2017 ዓ.ም አፈጻጸም ግምገማና በ2018 ዓ.ም እቅድ ላይ በዱራሜ ከተማ ውይይት ማካሄዱም ተመላክቷል። የማዕከላዊ ኢትዮጵያ ክልል ሴቶችና ህጻናት ጉዳይ ቢሮ ኃላፊ ወይዘሮ ዘቢባ መሐመድ ናስር በክልሉ ሁለንተናዊ ልማት የሴቶችን ተሳትፎና ተጠቃሚነት ለማረጋገጥ እየተሰሩ ባሉ ስራዎች በክልሉ ከሚገኙ 39,622 የሴቶች ልማት ህብረት 6611 ልማት ህብረቶችን ሞዴል ለማድረግ ታቅዶ ከ4000 በላይ የሴቶች ልማት ህብረትን ሞዴል ማድረግ መቻሉን ተናግረዋል።
አጠቃላይ ከ39,622 የሴቶች ልማት ህብረት አለ። አጠቃላይ በ2017 152 ቀበሌ አሊያም 6611 ልማት ህብረቶችን ሞዴል ለማድረግ አቅደን 4020 ሴቶች ልማት ህብረት ሞዴል ማድረግ ችለናል። 132 ቀበሌ ማስመረቅ ችለናል። ይሄ የ steering ኮሚቴውን ጥንካሬ፣ የሴቶችን ተነሳሽነት እና አጠቃላይ በክልሉ ያለ ምቹ ሁኔታዎችን አይተን ነው እቅድ የከለስነው። 78 ቀበሌ ልማት ህብረት ብቻ ነበር ሞዴል እናደርጋለን ብለን ያቀድነው። ግን በ5 ወር ውስጥ ብቻ 152 ቀበሌ ወይም 4020 ልማት ህብረት ሞዴል ማድረግ ችለናል። ይሄ የሁላችንም የጋራ ውጤት ነው። ሞዴል አደረግን የምንለው ዛሬ ያየነውንም ነገ በሪፖርት የምናየውንም ከዛሬ በፊት ያየናቸውንም ድምር ውጤት አይተን ነውና ይሄ የ steering ኮሚቴው ጥንካሬ፣ steering ኮሚቴ ከዝግጅት ምዕራፍ ጀምሮ እስካሁን ያደረገው ውጤት ነውና steering ኮሚቴውን አመሰግናለሁ።
የሴቶች ልማት ህብረት ጤናን፣ ትምህርትን፣ ግብርናን፣ ሰላምና ጸጥታንና ሌሎችንም ጉዳዮች ያካተቱ 18 አጀንዳዎች መኖራቸውን የገለጹት የቢሮ ኃላፊ ወይዘሮ ዘቢባ መሐመድ ናስር በመስክ ምልከታው በልማት ህብረት ተደራጅተውም ሆነ በግለሰብ ደረጃ ከዝቅተኛ ቁጠባ ጀምረው ሳምንታዊ ቁጠባን እስከ 2000 ብር መቆጠብ የጀመሩና ሳምንታዊ ገቢ እስከ 5000 ብር የደረሱ ሴቶች ከመኖራቸውን በተጨማሪ በርካታ ቤተሰቦች ኑሯቸውን መለወጥ ችለዋል ብለዋል።
አጠቃላይ በሴቶች ልማት ህብረት ከ18 አጀንዳ በላይ አለ። እነዚህ 18 አጀንዳዎች ሁሉም ተቋም ውስጥ የሚገቡ ናቸው። የጤና ፓኬጆች አሉ፣ የግብርና ፓኬጆች አሉ፣ የኢንተርፕራይዝ ፓኬጆች አሉ። ሌሎች ከሰላምና ጸጥታ ጋር ከማህበራዊ ጉዳዮች በርካታ የሚነሱ ወቅታዊና ቋሚ የሆኑ አጀንዳዎች አሉ። እነዚህን አጀንዳዎች ውጤታማ በሆነ መልኩ በልማት ህብረት ማሳካት ይበልጥ ቀላል፣ ፈጣንና ውጤታማ ይሆናል የሚል እምነት ነው ያለን። ያን ቀላል፣ ፈጣንና ውጤታማ ሊሆን የሚችል መሰረት አለ የሚለውን ማረጋገጥ ችለናል እና በአንድ አመት ውስጥ ሰው ከትንሽ ተነስቶ ከ10 ብር ቁጠባ ወደ 400 ብር፣ ወደ 2000 ብር የደረሱ፣ በአንድ ግቢ ውስጥ 50ና 60 ፍየል ማየት የቻልንበት፣ ከ200 በላይ ዶሮ ያየንበት፣ ሳምንታዊ ገቢ 5000 ብር የደረሰች እናት ማየት ቀላል ነገር አይደለም፣ በግል ደረጃ ማለት ነው። ወደ ቡድን ሲኬድ ደግሞ ሳምንታዊ ቁጠባ አለ፣ የግል ቁጠባ አለ፣ የሳጥን ቁጠባ አለ። በዛው ደግሞ revolve እያደረጉ ከ5000 እስከ 50,000 ብር የሚበዳደሩበትን ሁኔታ አይተናልና ይሄ በጣም ደስ የሚል ጥሩ ጅማሮ ነው። ተጠናክሮ እንደሚቀጥል ተስፋ እናደርጋለን። ሴቶች ትንሽ ተሰጥቶን አብዝተን ምንመልስ ነው አይደል? በሁሉም ነገር ትንሽ ተሰጥቶን ብዙ አድርገን መመለስ የምንችል ነው። ቁጠባም ብድር ስርጭትም ትንሽ ተሰጥቷቸው ነው ወደ ኪሳራ ሳይገባ ብድሩን በአግባቡ መልሰው የምግብ ዋስትናቸውን አረጋግጠው ልጆቻቸውን የተሻለ ትምህርት ቤት ማስተማር የሚችሉት ከትንሽ ብድር ተነስተው ነው። ለሌሎቹ ስናበድር ብዙ ዋጋ ያስከፍለናል። በሴቶቹ ግን በትንሽ ጊዜ ነው ውጤት ልናመጣ የምንችለውና በጣም ተጠናክሮ ሊቀጥል ይገባል።
በክልሉ ሕዝብ ተወካዮች ምክር ቤት የማህበራዊ ዘርፍ ቋሚ ኮሚቴ ሰብሳቢ አቶ ግዛቸው ዋሌራ የሴቶች ልማት ህብረት የሴቶችን ሁለንተናዊ የልማት ተሳትፎና ተጠቃሚነት ለማረጋገጥ ወሳኝ መሆኑን ገልጸው እንደ ሕዝብ ተወካዮች ምክር ቤት በክልሉ ሁሉም መዋቅሮች በተደረገ የመስክ ምልከታ በተጨባጭ ማረጋገጥ ተችሏል ብለዋል።
የሴቶች ልማት ህብረት ትንሽ ሰጥተን ብዙ የምናተርፍበት እንደሆነ እንደ ክልሉ ሕዝብ ተወካዮች ምክር ቤት በተጨባጭ በከምባታ፣ በሀዲያ፣ በሀላባ፣ በምስራቅ ጉራጌ፣ በማረቆ እያንዳንዱ የተለያዩ ቀበሌዎችን በመድረስ የሴቶች ልማት ህብረት ምን አይነት ስራዎችን እየሰሩ እንደሆነ በተጨባጭ ስላየው ሴቶች በጣም ኮርተንባችኋል፣ በጣም ደስተኞች ነን፣ በርቱ ለማለት ነው እና በእናንተ በጣም እንኮራለን። አጀንዳዎቻችሁ ሰላም የማረጋገጥ ነው፣ ልማት የማረጋገጥ ነው፣ ጤናን የማረጋገጥ ነው፣ ትምህርት የማረጋገጥ ነው። 18ቱም አጀንዳዎች በአጠቃላይ የምትወያዩት አጀንዳ ዛሬ እኔ አንድ ነገር ብቻ አይደለም እያየው የነበረው፣ ዶሮም ብቻ አይደለም፣ እንስሳት እርባታን ብቻ አይደለም፣ ሰብሉንም ብቻ አይደለም፣ አትክልታ ፍራፍሬን ብቻም አይደለም። የአካባቢያችሁ ንጽህና እንዴት ጠብቃችሁ፣ የእናንተ ወዝ ምንድን ነው የሚመስለው? የልጆቻችሁ ወዝ ምንድን ነው የሚመስለው? ሴቶች ምን ይናገራሉ? ስለ ትምህርት ምን ይናገራሉ? ስለ ሰላም ምን ይናገራሉ? ስለ ጸጥታ ምን ይናገራሉ? ብለን ስንል አጀንዳዎችን በሙሉ ተግባራዊ እያደረጋችሁ ናችሁ። በዚህ አጋጣሚ ሰፈራችሁን ሰላም አድርጋችኋል። ቤተሰባችሁን ሰላም አድርጋችኋል። ቀና ብላችሁ መናገር ጀምራችኋል። እኛ እንደ ህዝብ ተወካዮች ምክር ቤት ህዝቡ ምን ተጠቀመ ነው። ትምህርት ስራ ሰራው ካለ ህዝቡ ምን ተጠቀመ? ጤና ስራ ሰራው ካለ በህዝቡ ጤና ላይ ምን ለውጥ አመጣ? ግብርና ሰራው ካለ የልጆቹ፣ የእናቶች፣ የህፃናት ህይወት ተለወጠ ወይ? በሉ ወይ? ጠጡ ወይ? ቅድም የተባሉ ከነዚህ ባለመብላት፣ ባለመጠጣት፣ ንጹህ ባለመልበስ ከሚመጡ በሽታዎች እነዚህ ዳኑ ወይ ብለን ነው የምንገመግሙና ከዚህ አንጻር ባየነው ሁሉ ይሄ ሁሉ ተረጋግጧል።
የከምባታ ዞን ሴቶችና ህጻናት መምሪያ ኃላፊ ወይዘሮ ምህረት ዮሴፍ የሴቶችን ሁለንተናዊ ተሳትፎና ተጠቃሚነት ለማረጋገጥ የባለድርሻ ተቋማት ሚና ከፍተኛ መሆኑን ገልጸው፣ በዞኑ የሴቶችን ተጠቃሚነት ለማረጋገጥ እየተሰሩ ባሉ ስራዎች ከሴቶች ልማት ቡድን ወደ ሴቶች ልማት ህብረት የማደራጀት ስራ መሰራቱን ተናግረዋል።
የሴቶችን ሁለንተናዊ ተሳትፎና ተጠቃሚነትን ለማረጋገጥ የባለድርሻ ተቋማት ሚናቸው ከፍ ያለ ነው። ከዚህ አኳያ በተለይ ሴቶች የሚጠቀሙባቸው መንገዶች መንግስት የዘረጋልን የሴቶች ልማት ህብረት አለ። ይህንን ቅድም ካነሳዋቸው ከባለድርሻ ተቋማት ጋር በመቀናጀት ሴቶቹን ከሴቶች ልማት ቡድን ወደ ሴቶች ልማት ህብረት በአዲሱ በአደረጃጀት መመሪያ መሰረት መልሰን የማደራጀት፣ ግንዛቤ የመፍጠር፣ የማጠናከር ስራዎችን እንደ ዞን ሰርተናል ማለት ነው። ከዚህ አኳያ በዞናችን 6473 የሴቶች ልማት ህብረትን፣ 19,431 የሴቶች 1 ለ10 እና 191,209 ሴቶችን በሴቶች ልማት ህብረት የማስተሳሰር ስራዎችን ሰርተናል ማለት ነው። ለዚሁም ከተቋማት ጋር በመቀናጀት እነዚህን ስራዎችን ሰርተናል።
በዞኑ 6473 የሴቶች ልማት ህብረት መኖሩን የገለጹት የመምሪያው ኃላፊ ወይዘሮ ምህረት ዮሴፍ በትምህርት፣ በጤና፣ በቁጠባ፣ በግብርናና በሌሎችም የሴቶችን ሁሉ አቀፍ ተሳትፎና ተጠቃሚነት ለማረጋገጥ በዞኑ ሁሉም አካባቢዎች ሴቶችን ሞዴል ለማድረግ በተከናወኑ ተግባራት ከፍተኛ ውጤት ተመዝግቧል ብለዋል።
ከነዚህ 6473 ሴቶች ልማት ህብረት ውስጥ በትምህርት፣ በጤና፣ በግብርና፣ በጎጂ ልማዳዊ ድርጊት፣ በቁጠባና ሁሉ አቀፍ የሴቶችን ተጠቃሚነትን በሚመለከት ሴቶችን በሁሉም አካባቢዎች ላይ ሞዴል እናደርጋለን የሚል ግብ ስለነበረን በ13ቱ መዋቅሮቻችን ሁለት ሁለት ቀበሌያትን በመለየት 2044 የሴቶች ልማት ህብረቶችን ቅድም ባነሳዋቸው ማዕቀፎች ልናስመርቅና ሞዴል ልናደርግ ችለናል ማለት ነው። እሱ ብቻ አይደለም። በቀጣይ በሰባት ወረዳዎች 14 ቀበሌዎች ላይ 555 የሴቶች ልማት ህብረቶችን ሞዴል ልናደርግ አጠናክረን እየሰራን ነው ያለነውና።
በቀዲዳ ጋሜላ ወረዳ በሴቶች ልማት ህብረት ተደራጅተው ተጠቃሚ የሆኑ እናቶች በሰጡት አስተያየት በልማት ህብረት ተደራጅተው ገንዘብ በመቆጠብና ካፒታላቸውን በማሳደግ በህብረትም ሆነ በግል በእንስሳት እርባታ፣ በአትክልት ልማትና በተለያዩ የግብርና ልማት ስራዎች ተሰማርተው በመስራት ተጠቃሚ መሆናቸውን ተናግረዋል።